ሚኬል ሜሪኖ፣ ቪክቶር ኦሲሚየን፣ ጋብሪኤል ካርቫሎ፣ ባሪስ ይልማዝ፣ ኤዲ ኒኪታና አድሪያን ራቢዮትና ሌሎችም ያልተሰሙ የዝውውርና አሪፍ አሪፍ መረጃዎችን እያጋሯችሁ ለተወሰኑ ደቂቃዎች አብረን እንቆያለን። እጅጉን የተወደዳችሁና የተከበራችሁ የአርሰናል ዞን መድፈኛ ቤተሰቦች እንዴት አላችሁ? ውድ ቤተሰቦቻችን ስለምታሳዩኝ ድጋፍ፣ ሀሳብና አስተያየት በቅድሚያ እያመሰገንኩ አሁንም የእናንተ የሆነውን ቻናል like፣ share፣ subscribe በማድረግ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ያልኩ ጋብዛለሁ። ወደ ፕሮግራማችን እንለፍ። ወደ መጀመሪያ መረጃ ሳልፍ ቱርካዊውን የጋላታ ሰራይ የመስመር አጥቂ ባሪስ አልፐር ይልማዝ ከመድፈኞቹ ጋር ያያያዘ መረጃን እንመልከት። የ24 ዓመቱ የጋላታ ሰራይ የቀኝ መስመር አጥቂ ባሪስ ይልማዝን በተመለከተ መድፈኞቹ ከክለቡ ጋር እየተነጋገሩ እንደሆነና ድርድሩ በፍጥነት ሊጠናቀቅ እንደሚችል ጋዜት ሶክ የተባለ የቱርክ የመረጃ ማዕከል አጋርቷል። የዝውውር ዋጋው ከ20 እስከ 30 ሚሊዮን ዩሮ ድረስ ይሆናል ተብሎ የተገመተው ይልማዝ የቡካዮ ሳካ backup ይሆናል የሚል መረጃ አብሮ ወጥቷል። ክለባችን በቅርቡ ከይልማዝ ወኪሎች ጋር የተነጋገሩ ሲሆን በሊቨርፑል እና በዌስትሃም ጭምር የሚፈለገውን ቱርካውያን ከጋሬዝ ቤል ጋር የሚያመሳስሉትን ይልማዝን ጋላታ ሳራዮች ከ25 ሚሊዮን ፓውንድ ድረስ ዋጋ የለጠፉበት ሲሆን በቅርቡ ዝውውሩ መቋጫ ያገኛል የሚል መረጃም አብሮ ወጥቷል። HITC ሚዲያ ኤዲ ኒኪታን በተመለከተ የመድፈኞቹ አቋም ሊቀየር የሚችል መሆኑን ሪፖርት አጋርቷል። በመረጃው አሰልጣኝ ሱፐር ሚኬል አርቴታ ኤዲ ኒኪታ በክለቡ ቢቆይ ደስተኛ እንደሆነ ገልጿል እያለ ነው። የኒኪታ በቂ የጨዋታ ጊዜ አለማግኘት ተጫዋቹ በራሱ ፍላጎት እንዲለቅ ምክንያት ሆነ እንጂ አሁንም የአርቴታ እቅድ ውስጥ እንዳለ የተገለጸ ሲሆን የዜናው አስገራሚነት ለእኛ ለደጋፊዎቹ እንዳለ ሆኖ በቅርቡ ከተለያዩ አጥቂዎች ጋር ስሙ ሲነሳ የነበረው አርሰናል የተጋነነ ዋጋና በቂ አጥቂ ገበያ ላይ አለመኖር የኒኪታ ዝውውር ጉዳይ U-turn ም ነው ተብሏል። አሁን መድፈኞቹ በአጥቂ ጉዳይ ላይ ስማቸው በቅርቡ እንኳን ከሁሊያን አልቫሬዝ ጋር ሲያያዝ የነበረ ቢሆንም አልቫሬዝ ወደ አትሌቲኮ ማድሪድ ሊቀላቀል እንደተቃረበና አሁንም በቂ የዝውውር ሂሳብ ለኒኪታ አለመቅረቡና የተጋነነ ዋጋ በኒኪታ መቅረት የራሳቸው ሚና እንደተጫወቱ ታውቋል። በሌላ መረጃ ደግሞ መድፈኞቹ ከዝውውር ዋጋ ማስጨመር አንጻር የተከተሉት ታክቲክ ሊሆን እንደሚችልም እየተነገረ ነው። ያው በነ ኤሚል ስሚዝሮ፣ በነ ሬስ ኔልሰን፣ በኤዲ ኒኪታ የሄል ኤንድ አካዳሚ ውጤቶች ናቸው። የእነዚህ ተጫዋቾች በዚህ ክረምት አርሰናል ይለቃሉ እየተባለ ነው። አንዳንድ ጊዜ ክለቦች የሚከተሉት የዝውውር ታክቲክ ራሱን የቻለ አንድ የመሸጫ ዋጋም ሊሆን ይችላል። ከዛ አንጻር ይህ መረጃ ስሜት የሚሰጥም ይመስላል። ማለት እንፈልገዋለን በሚል የልጁን ዋጋ እንዲጨምር የማድረግ ነገርም ከዛ አንጻር እነ አርቴታና ኤዱ የተከተሉት የዝውውር ስትራቴጂም ይመስላል። በአጠቃላይ የዚህ የክረምት ዝውውር ሊጠናቀቅ 3 ሳምንት እንደመቅረቱ የሚሆነውን እኛም አብረን እናያለን። የነ ኤዲ ኒኪታ፣ የነ ሬስ ኔልሰን፣ ኤሚል ስሚዝሮ ያው ወደ ፉላም ተቀላቅሏል። በተለይ የሁለቱ ተጫዋቾች እስካሁን ድረስ ወደ ገበያ አለመውጣት ሌሎች ተጫዋቾች እንዳይመጡ ምክንያት የሆነም ይመስላል። በቀጣይ የሚሆነውን ነገር አብረን እናያለን። አድማጭ ተመልካች ቤተሰቦቻችን ሀሳባችሁን አስተያየታችሁን አጋሩን ባልነው መሰረት ለዛሬ ሚኪያስ አለማየሁ ሶላንኬን ብናገኝ በሊጉ ልምድ ስላለው ለአርሰናል በጣም አሪፍ ነው። ነጋ በርሄ አጥቂ ካላስፈረምን ዋንጫ ማግኘት ህልም ነው። አቤል ደምሴ ደና አጥቂ ነው መፈረም ያለበት። አንድ ቤተሰባችን ደግሞ ጄሱስና አልቫሬዝ አንድ ናቸው፣ ሶላንኬ ወይ ጎኮሬሽ መሆን አለበት። ሌላኛው ቤተሰባችን ደግሞ ሜሪኖ መች ነው የሚፈርሙ የሚል ጥያቄና አስተያየት አጋርተውናል። ለሁላችሁም በጣም አመሰግናለሁ። አሁንም የተለያዩ መረጃዎችን እያጋሯችሁ አብረን እንቆያለን። ይህን ቻናል like፣ share፣ subscribe አድርጉን። አብረን እንቆይ። ሌላኛው መረጃ የዩሮ 24 ስፔናዊው የዩሮ 24 አሸናፊ ስፔናዊው ሚኬል ሜሪኖን በተመለከተ የዝውውሩ ጉዳይ ይፋዊ በሆነ መልኩ መጠናቀቅ እንጂ የተለየ አዲስ ነገር ሊፈጠር እንደማይችል ፋብሪዚዮ ሮማኖ አጋርቷል። ዛሬ ከእረፍት የተመለሰው ሜሪኖ ከቡድኑ ጋር training ሲሰራ ቢታይም መድፈኞቹ ከዝውውሩ ጋር በተያያዘ ከላሪያሎች ጋር የዝውውር ሂሳብና የአከፋፈል ሁኔታን በተመለከተ ከተነጋገሩ በኋላ ዝውውሩ በይፋ እንደሚጠናቀቅ ይጠበቃል። ክለባችን ተጫዋች በማስፈረምና በመደራደር ሂደት ያየነው፣ በሪካርዶ ካላፊዮሪ ያየነው ነገር አለ። ከዛ አንጻር አርሰናል ልክ እንደ ሌሎች ክለቦች አንድን ተጫዋች በፍጥነት የመጨረስ ችግር አለባቸው። እኛ የማናውቃቸው ብዙ ከጀርባ ነገሮች ሊኖሩ ይችላሉ። ቢሆንም ግን የሚኬል ሜሪኖ የዝውውር ጉዳይ ልክ እንደ ሪካርዶ ካላፊዮሪ ይጓተታል ብሎ ማሰብ ይከብዳል። ምክንያቱም ያው pre-season ኑ እየተጠናቀቀ ፕሪሚየር ሊጉ ሊጀመር 12 13 ቀናት ነው የሚቀሩትና ከዚህ አንጻር የሚካኤል ሜሪኖ ዝውውር በፍጥነት የሚጠናቀቅ ይመስለናል። ወደ ባሪስ ይልማዝ መረጃዎች ተመልሰናል። ባለቀው season በቱርክ ሱፐር ሊግ በ37 ጨዋታዎች 6 ጎሎችንና 7 assist ኦችን ለቡድኑ ለጋላታሳራይ ያበረከተ ሲሆን በዩሮ 24 ሀገሩ ከቱርክ ጋር እስከ ሩብ ፍጻሜ በመጓዝ በሆላንድ ብሔራዊ ቡድን ተሸንፈው ከውድድሩ ወጥቷል። ቱርክ ከሆላንድ በነበራቸው ጨዋታ ላይ ቨርጅል ቫንዳይክ መሮጥ የማያቆም፣ ጎል ባያስቆጥርም ለተከላካዮች አስቸጋሪና በጣም የሚያስገርም ተጫዋች ነው ማለት አድናቆቱን ችሮታል። በጋላታ ሰራይ በሳምንት 13,000 ፓውንድ የሚከፈለው ይልማዝ 3 ዓመት ኮንትራት የሚቀረው ሲሆን ከ20 እስከ 30 ሚሊዮን ዩሮ የሚደርስ የዝውውር ዋጋ የተለጠፈበት ነው። እንደተባለው ከሊቨርፑልና ከዌስትሃም በይልማዝ ዝውውር ፉክክር ይጠብቀናልም ተብሎ ይታሰባል። ያው አንዳንድ ጊዜ ወኪሎችና ክለቦች የተጫዋቾቻቸውን ዋጋ ለማናር የሚጠቀሙት ስትራቴጂ አለ። ተጫዋቹን ለተለያዩ ክለቦች ለሽያጭ እንደሚያቀርቡት በመንገር የተጫዋቾችን ዋጋ ያንራሉ። ከዛ አንጻር የይልማዝም ተመሳሳይ ታሪክ ነው የሚመስለው። ለማንኛውም ወደፊት የሚሆነውን ነገር አብረን እናያለን። ሌላኛው መረጃችን የ16 ዓመቱን ብራዚላዊ wonderkid ጋብሪኤል ካርቫሎን ይመለከታል። ጋብሪኤል ካርቫሎ ላይ መድፈኞቹ ፍላጎት እንዳሳዩ የተገለጸ ነው። ከህዳር ጀምሮ ሲከታተሉት እንደነበር የተገለጸው በኢንተርናሲዮናል ታይምላይን የተባለ የብራዚል ድረገጽ ክለቡ ፖርቶ አሌግሬ ከዝውውሩ እስከ 25 ሚሊዮን ዩሮ ቦነስን ጨምሮ እንደሚፈልጉ የተገለጸ ሲሆን ጋብሪኤል ካርቫሎ ከአጥቂ ጀርባ ማለትም በ10 ቁጥርና በሁለቱም ክንፎች የአጥቂ ቦታ ላይ መጫወት የሚችል ነው። ካርቫሊዮ የማርቲኔሊን የስኬት መንገድ ይከተላል የሚልም ሀሳብ በአርሰናል የዝውውር አለቆች የታመነበት ተጫዋች ነው። የማርኪኖስን ታሪክ እንዳይከተል ሁላችንም ጸሎት እናደርጋለን ማለት ነው። ሌላኛው አርጀንቲናዊ የማንቸስተር ሲቲ አጥቂ ሁሊያን አልቫሬዝን ይመለከታል። ወደ አትሌቲኮ ማድሪድ ለመውሰድ አትሌቲኮች ተጫዋቹን በሳምንት 200 ሺህ ፓውንድ ሳምንታዊ ደሞዝ ለመክፈል ከአልቫሬዝ ጋር አማለውታል እየተባለ ነው። አልቫሬዝን ከያን ኦብላክ እና ከሌሎች ተጫዋቾች ተመሳሳይ እኩል የሆነ የደሞዝ structure ነው ለአልቫሬዝ ያቀረቡለት። አልቫሬዝም ደሞዙ ያው ያቀረቡለት ደሞዝ እንደተስማማው በመግለጽ ወደ አትሌቲኮ ማድሪድ ሊዘዋወር ከጫፍ እንደደረሰ እየተዘገበ ነው። አንዳንድ መረጃዎች አርሰናሎች ማንቸስተር ሲቲ የለጠፈበትን 70 ሚሊዮን ፓውንድ የዝውውር ዋጋ ሊከፍሉ ዝግጁ ነበሩ የሚል መረጃዎችም አብረው ወጥተዋል። መረጃው እውነትነት ካለው በጣም ይገርማል። ለምን እነ ቪክቶር ጎይኮሬሽን እነ ቪክቶር ኦሲሚሄንን ማዘዋወር እየተቻለ ለአልቫሬዝ የዚህን ያክል ገንዘብ አርሰናል ለማውጣት ዝግጁ ከነበረ ያው ራሱን የቻለ አንድ አነጋጋሪ ጉዳይ ነው የሚሆነው። ያው የጉዳዩን እውነተኝነት ማረጋገጥ ባይቻልም ይሄ መረጃ አብሮ የወጣ ነው ከሁሊያን አልቫሬዝ ጋር። ያው ሁሊያን አልቫሬዝ ወደ አትሌቲኮ ማድሪድ ሊዘዋወር ከጫፍ የደረሰ ነው የሚመስለው። ሌላኛው የቪክቶር ኦሲሚሄን የዝውውር ንትርክ አሁንም እንደቀጠለ ነው። ቼልሲ በውሰት ኦሲሚሄንን በመውሰድ ሮሜሎ ሉካኩን ለናፖሊ ለመሸጥ የተከተሉትን የዝውውር እቅድ የኦሲሚሄን ወኪሎች ውድቅ ካደረጉት በኋላ ቼልሲዎች የአትሌቲኮ ማድሪዱን አጥቂ ሳሙ ኦሞሮዲዮንን ለማስፈረም ከጫፍ የደረሱ ይመስላል። ፔዤዎችም አሰልጣኝ ሉዊስ ኤንሪኬ በኦሲሚሄን ብቃት ብዙም ደስተኛ እንዳልሆነና ነገር ግን በ sporting ዳይሬክተሩ ሉዊስ ኦካምፖ ተጽዕኖ ወደ ዝውውሩ እንደተቀላቀሉ እየተገለጸ ባለበት ሁኔታ ናፖሊዎች በአመት እስከ 10 ሚሊዮን ዩሮ ድረስ የሚከፍሉትን ኦሲሚሄንን ከ pre-season ጨዋታዎች ውጭ በማድረግ አይፈለጌ መሆኑን እየነገሩት ነው። አሁን ባለው ሁኔታ የኦሲሚሄን ብቸኛ ማረፊያ ሊሆን የሚችለው አርሰናል ብቻ የሆነ ይመስላል። ፋብሪዚዮ ሮማኖ ኦሲሚሄን ከናፖሊ በውሰት የግዴታ ግዢንም እንደ አማራጭ ለፈላጊ ክለቦች ያቀረበ ሲሆን ይህ ማለት በዚህ ዓመት በውሰት ይሄድና በቀጣይ ዓመት ግን ክለቦቹ፣ በውሰት የወሰዱት ክለቦች ማለት ነው፣ በግዴታ ያው የኦሲሜንን ግዢ ያጠናቅቃሉ ማለት ነው። ሁነኛ አጥቂ እየፈለጉ ያሉት መድፈኞቹ ኦሲሜን ጥሩ አማራጭ ሆኖ የቀረበ ይመስላል። አርሰናል ያው የ profit and sustainability rule ህግን በማይጥስ መልኩ ዝውውር ለመፈጸም ጥረት እያደረጉ ነው። ስለዚህ በዚህ ክረምት በኦሲሜንም በውሰት አመጥተው በቀጣይ season ያው በተስማሙበት ዋጋ ለናፖሊ ቢከፍሉት የ financial fair play ህጉንም በማይጥስ መልኩ ዝውውሩን ይፈጽማሉ ተብሎ ይታሰባል። የስካይ ስፖርት ጋዜጠኛው ጃን ሉካ ዲማርዚዮም አርሰናልን በኦሲሜን ዝውውር ዙሪያ ስማቸውን ማንሳት ቀጥሏል። ያው ጣሊያናውያን ጋዜጠኞች ከጣሊያን ክለቦች የሚደርሳቸው መረጃ ይኖራል። ከዛ አንጻር ጂያንሉካ ዲማርዚዮ አሁንም ያው የኦሲሜን ከአርሰናል ጋር፣ አርሰናሎች ኦሲሜንን በተመለከተ በናፖሊ ዙሪያ እየዞሩ ነው የሚል መረጃ እያጋራ ነው። አብዛኛው የመድፈኞቹ ደጋፊ በዚህ ክረምት አርሰናል ሁነኛ አጥቂ እንዲያስፈርም ይፈልጋል። የቪክቶር ጎይኮሪ ዝውውር ብዙ ሳንካዎች ገጥሞታል። የኤጀንቱ የሆርጌ ሜንዴዝ የተጋነነ የኮሚሽን ክፍያ፣ የስፖርቲንግ ሊዝበን ግትር የሆነ የድርድር አካሄድ ራሱን የቻለ አንድ እንቅፋት ነው። አሰልጣኝ የክለቡ technical director ኤዱ ጋስፐርም በዚህ አዙሪት ውስጥ ራሱን መክተት የፈለገ አይመስልም። ስለዚህ ሌሎች አማራጮችን እያየ ነው። የኦሲሚሄን አማራጭ የተሻለ ይመስላል። አብዛኛው የአርሰናል ደጋፊም ቪክቶር ኦሲሚሄን ቢመጣ ደስተኛ የሚሆን ይመስላል። አድማጭ ተመልካች ቤተሰቦቼ፣ እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሀሳብ አስተያየታችሁን አጋሩኝ፣ መልሼ ለእናንተ አቀርባለሁ። ይህን ቻናል like፣ share ስታደርጉት የምለቀው መረጃ በፍጥነት ለሁላችሁም ለመድረስ ምክንያት ነውና subscribe ማድረግ አትርሱ። የደውል ምልክቷን ተጫኑት። Notification ልክ መረጃ በምለቅበት ሰዓት ላይ notification እንዲደርሳችሁ ማለት ነው። ለእናንተ ምርጥ የመድፈኞች ደጋፊዎች ባላችሁበት ሙሉ ሰላምን፣ ፍቅርን፣ ጤናን ተመኘውላችሁ። ለዚህ ሰዓት የነበሩ መረጃዎች እነዚህ ናቸው። አበቃው። እናመሰግናለን። ቻው።